በጣም ጥሩ። በቃ ሙስሊም ሆናል ማለት ነው። አለቀ።
ልታስቀስፈኝ ነው።
ኧረ አንተ ነህ እንጂ አምላክ ነው ብለህ የምትቀሰፈው ኢየሱስ።
አሸነፍኩ ኦርቶዶክስ ትሆናለህ። ሙስሊም ነህ አንተ?
ኧረ ቆይ አምላክ ነው የሞተው ወይ? ኧረ ጉድ! መስቀሉ ላይ ሞተው ማለት ነው። በቃ ላሳያ እንደዛ መስቀሉ ላይ ሞተው ማለት ነው።
እኛ ሁሉን ማድረግ የሚችል አምላክ ነው የምናመልከው።
መስቀሉ ላይ የሞተው ማነው?
እንዴ ሰው ነው ልትል ነው እንዴ? ለእኛ ብሎ የተሰቀለ አንድ አምላክ ነው። አንዳንድ አበባ እስኪ tap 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 tap። ኧረ እናቴ አለ በአንበሳ አንበሳ ይወርድልኛል።
ኧረ ቆይ የሞተው አምላክ ነው?
እ?
የሞተው አምላክ ነው?
እኔ መጽሐፍ ቅዱስ ከየት ላምጣ ግን? አሁን መጽሐፍ ቅዱስ እሱ መጽሐፍ ቅዱስ ይዟል።
አምላክ ነው የሞተው ወይ?
እና አዳ እንዴ ምን ማለት ነው?
አምላክ ነው የሞተው?
እ?
እ?
እሱን አትከረ comment እንዴ ምን ማለት ነው?
ይሄን emoji guys፣ አረ ይሄን emoji እንደዚህ የሚለው እንዴ አምላክ ነው የሞተው?
አሁን ኢየሱስ ክርስቶስ የለም እያልክ ነው። አንተ አሁን ሙስሊም ነህ?
ቆይ አምላክ ነው የሞተው ወይ ሲሱዬ?
እኔ ምን አንድ መልስልኝ። ሙስሊም ነህ አንተ?
አረ ቆይ አምላክ ነው የሞተው ወይ? አረ ጉድ ፈላ። አረ ጉድ፣ አረ ጉድ።
ሙስሊም ነህ አንተ?
እኔ ሙስሊም ነኝ።
ማን ነው የምታመልከው?
የኢየሱስን አምላክ።
የኢየሱስን አምላክ?
አዎ።
ስሙ ማን ነው?
እ?
ስሙ ማን ነው?
አላህ ይባላል።
አላህ። ያ ኢላላ አላህ።
ኧረ ቆይ
እኔ አሁን እሺ
ነገር ግን እውነት አምላክ ይሞታል?
አይ አንተ አሁን ሁሉንም ነገር መጽሐፍ ቅዱስ ይዛል፣ የቁርአን ቁርአን ይዛል። ቁርአን ነው የሚባለው በእናንተ።
ኧረ ቆይ እባክህ እባክህ ተው ተው ሲሱዬ፣ አምላክ ይሞታል። አንተን የፈጠረ አምላክ ሞቶ አንተ በህይወት ኖርክ።
አምላክ ይሞታል ወይ?
አንተን የፈጠረ አምላክ ሞቶ በህይወት ኖርክ እ?
መች ሞተ? መች ሞተ?
አሃ እንደዚህ ያደርጋል።
በስጋው ነው እንጂ ሞተው
በስጋ አሃ አልሞት አምላክ አልሞት።
አልሞተም።
ስለዚህ ሰው ነው የሞተው ማለት ነው። አየህ ኢየሱስ ሰው ነው በል እስኪ አንዴ።
ኢየሱስ ሰው ነው በል። ስራክ ይፍረስ።
እሺ አምላክ ነው የሞተው።
ስራክ ይፍረስ።
እሺ አምላክ ነው የሞተው።
ስጋ ሞቷል።
አሃ የሞተው ግን አምላክ ነው ሰው ነው? ምረጥ። እዚህ ጋር አምላክ፣ እዚህ ጋር ሰው። ባለ ሰዓቱ ሰው ነው። እሺ ይሄኛውን ላድርገው። ባለ ሰዓቱ አምላክ፣ ይሄኛው ሰው።
ኧረ በሰዓት አይገመትም አምላክ። አይ አይ አይ
በጣም ጥሩ። በቃ ሙስሊም ሆናል ማለት ነው። አለቀ።
ብላ ብላ እየበላ ኧረ እስኪ አንዳንድ አበባ፣ አንዳንድ አበባ፣ አንዳንድ አበባ ኬንኬ።
አይደለም።
ኧረ አንዳንድ አበባ እስኪ። አሸነፍኩ ኦርቶዶክስ ትሆናለህ። እጅህን አንስተህ ነው የምትሆነው። ግን ብቻ መብላት ባለትዳር ነህ? እስክትበላ ነው እንከራከራለን።
እሺ ስማ፣ እኔ አሁን
ጠይቀኝ።
አይ በአጭሩ አምላክ አልሞተም አይደል? አልቋል። እዚህ ጋር ጨርሰናል አይደል?
ከዛ ሙስሊም ሆንኩ ማለት ነው።
አምላክ አልሞተም ብቻ በለኝ አንተ። አይ ሞቷል ካልከኝም በለኝ ችግር የለውም። ምረጥ። አምላክ
አልሞተም።
ኢየሱስ አልሞተም፣ ኢየሱስ አምላክ አይደለም ማለት ነው።
ለምን?
እሺ ነው። እሺ ኢየሱስ አምላክ ነው በለስ።
ኢየሱስ አምላክ ነው።
እሺ በቃ ስለዚህ አምላክ ነው የሞተው በለስ።
አልልም።
እሺ አምላክ ኢየሱስ አምላክ አይደለም በለስ።
አልልም። እ?
ኢየሱስ አምላክ አይደለም በለስ።
ግን ይሄን ያህል ጥላቻ ለምን አስፈለገ? አንተ ሙስሊም ስለሆንክ ብቻ።
ይኸው አሁን አንተ የሰራው ስህተትን ላሳየህ።
አዎ፣ ስህተቱን ንገረኝ።
ኢየሱስ አምላክ ነው አልክ። ልብ አድርግ። ኢየሱስ አምላክ ነው ካልክ የሞተው ኢየሱስ ነውና ኢየሱስ ምን ይሆናል? አምላክ ሆኖ አምላክ ሞተ ልትለኝ ነው። አምላክ ደግሞ አይሞትም። አንደኛ ጢሞቴዎስ ላይ ምዕራፍ 6 ቁጥር 16 ላይ እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድስ እንኳን አላየውም ሊያየውም አይችልም አለ። ተግባባን። ስለዚህ ኢየሱስ አምላክ አይደለም ማለት ነው። አጭሩ አለቀ። ኢየሱስ አምላክ ነው ካልክ ችግር ውስጥ ገባ ማለት ነው። ትልቅ ችግር ውስጥ በቃ የሞተው አምላክ ነው ልትለኝ ነው። አምላክ ይሞታል? አይሞትም። እኔ እናንተን የፈጠረን አምላክ አይሞትም። ዓለማትንና በሰማይና በምድር መካከል ያለውን እኛ የምናውቀውን የማናውቀውንም ነገር የፈጠረው አንዱና ብቸኛው አምላክ አይሞትም። የሚሞት የሚበሰብስ እንደኔና እንዳንተ ምግብ የሚበላ ሽንት ቤት ሄዶ ቆሞ የሚሸና ምናምን፣ ኧረ በእናትህ ኧረ ተው ተው እንዴ! ምግብ እኮ ስትበላ አንጀት የሚባል ነገር አለ እኮ። አንጀት ውስጥ ምንድን ነው የሚቀመጠው? ያ ሽንት ቤት ሄዳ አንተ እንደዛ የምትጸየፈውን ነገር አምላክ ተሸክሞት ይዞራል እያልከኝ ነው? No, no። አንተ የምትጸየፈውን ነገር አምላክ ያደርገዋል? No፣ አይሆንም። ስለዚህ ኢየሱስ ሰው ብቻ ነበረ፣ ከማርያም የተወለደ ወንድ ልጅ ነው። ለዛ ነው መልአኩም እኮ እንዲህ አለ፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ጌታ አምላክ የሚባል አለ፣ ለሱ የዳዊትን ዙፋን የሚሰጠው እሱ ወንድ ልጅ እንደ አንተ ጾታ ያለው እንዴት አንዱ አምላክ ተገረዘ ትለኛለህ? በስምንተኛው እንዴት ሊሆን አይችልም። አንዱን አምላክ ማን ነው የገረዘው? ሲሱ ይሆናል እንዴ? ሲጀመር ምን ሁሉም የሚኖር አንድ አምላክ የሁሉም አባት አለ። ለዛ ነው ኢየሱስ አባቴ ብሎ የሚጠራው የሁሉም ነው፣ የኢየሱስ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ መግደላዊት ማርያምን ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አድርጋለሁ ብለሽ ንገሪያቸው። የኢየሱስ አምላክ የነሱ አምላክ፣ የኢየሱስ አባት የነሱ አባት። ኢየሱስ አስተምሮ የሄደው እኔ አምላክ አለኝ፣ አንድ አምላክን አምልኩ የሚል አስተምሮ ነው አስተምሮ የሄደው። ከዛ በተረፈ አምልኩኝ፣ ስገዱልኝ፣ እኔ ነኝ አምላካችሁ ብሎ አላስተማረም። ታዲያ ያላስተማረውን ለምንድን ነው የምንከተለው? አይደል እንዴ? እሱ ያስተማረው ነው መስማት ያለብን። በቃ ታዲያ እንደኔ እኔ የፈለገ ነገር ይመጣል እንጂ እንደኔ ሰውነት ያለው ሽንት ቤት ሄዶ ቆሞ ወይ ቁጭ ብሎ የሚሸና እንዴት አድርጌ ነው አእምሮ የሚቀበለው? እንዴት ነው ማለት እንዴት ነው የሚስማማው ከአእምሮ ጋር? አይስማማም። ሊስማማም አይችልም።
ሙስሊም ስለሆንክ አላህን አይተዋል ማለት ነው። ይቺ ማለት ነው።
አላህን አላየነውም። አላህን ሳያዩ ያመኑ ተብሏል አይደለ? አይደለ እንዴ? ስለዚህ ሳናየው ነው አምላካችንን መልእክተኞችን ልኮልናል። እነዛ መልእክተኞች ከነ አዳም ጀምሮ እነ ሄኖክ አሉ፣ እነ ኢድሪስ ይባላሉ በእኛ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ ነገዶቹ ሁሉ ሌሎችም በተመሳሳይ ደግሞ ሌሎችም አሉ። እነ ሰለሞን፣ እነ ዳዊት፣ እነ ሙሴ፣ እነ ኢየሱስ፣ እነ ነቢዩ ሙሐመድ አለይሂ አፍደሉ ሰላቱ ወሰላም፣ በሁሉም ላይ አላህ ሰላም ይሁን። እነዚህ ነቢያትን ሁሉ ልኮልናል አንዱ አምላክ። በቃ እነዚህ ነቢያት የተላኩት እንዲመለኩ ሳይሆን መልእክትን ሊያደርሱ ነው። ለዛ እኮ ነው ኢየሱስ እኔ እውነትም መንገድም ሕይወትም ነኝ አለ። እውነት መንገድ ነው። ወዴት ነው የሚያደርሰው? በእኔ በቀር ወደ አብ የሚመጣ የለም ያለው። ግልጽ ነው። ወለካሉ ተቋረጠ። እስከዛ እኔ ልጉረስ እስቲ እርቦኛል። Family, family።
ሰላም።
እንዴት ነሽ?
እንዴት?
ኔትወርክ የለሽም?
አለኝ።
እንኳን እሺ፣ ሰላም ነዋ። ግን እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለን አለን። አንድ ነገር ላሳይሽና መሳቅ ሙድሽ ነው።
እሺ።
አይ እሺ፣ ሳቅ ነገር እኮ ከባድ ነው።
አንድ እኔ አይመለከተኝም እና እንትን ምን አለ መሰለሽ፣ የሆነ መጽሐፍ ላይ አግኝቼ ነው እና መጽሐፈ ጨዋታ ይባላል መጽሐፉ። አልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል ይላል። ምን ነው ቢሉ ጭኖ ያበላልና። እንዴ ምንሼ ነው family? ቆይ እሺ ደግሞ ሌላ ላሳይሽ። ውሽማ ሴት ዘንድ ማር ነው እ ባል ደግሞ እሬት ነው። አንቺ ዘንድ እንዴት ነው ውሽማ ማለት አልገባኝም። ይሄ በነገራችን ላይ ዝም ብዬ ያዝኩት መጽሐፍ አይደለም። እሺ ምን ነው ቢሉ አለ ወዲያውኑ ይለዋወጣሉ። የስስትና የሴት መልክ አንድ ነው ይላል። ምንሼ ነው family? ወለከሉ ወለከሉ ምንድን ነው? የት ነው የምትሄጂው? ለአንቺ መሰለኝ የከፈትኩት። አይ
እኮ እየሰማሁህ ነው።
እና ምንድን ነው ውሽማ ሴት ዘንድ ማር ነው፣ ከዛ ደግሞ ባል ደግሞ ሬት ነው ይላል። ምንሼ ነው? እሺ በቃ ይሄ ካልተመቸሽ አንድ ላሳይሽ። እሺ በቃ ይሄ አሁን ይሄ የሚያስቅሽ ነው። ቆይ የሚያስቅ ነው ይሄ፣ እኔ አይመለከተኝም። እስቲ ቆይ አንቺ ላትገቢ ነው ግን ችግር ነው። ምን አለ መሰለሽ፣ እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ። አዎ ወይኔ ወይኔ፣ she's got a real problem ትላላችሁ። ተበላው ተበላው። እስቲ ይሄ አሰራር የተመቻችሁ ሰዎች እስቲ አንድ ቁጥር አሳዩ። የተመቻችሁ ሰዎች አሁን እየሰራ ያለው ስራ፣ ወይኔ በቀኝ ብላ የሚል ሰው፣ ላኢላሃ ኢለላህ። አረ በቀኝም ብላ እኔ እኮ እናንተን ስለተመቻችሁ አይደለም፣ ግን በነገራችን ላይ እኔ የምሰራው ግን ከባድ ነው፣ ጥሩ አይደለም ምናምን የሚል አስተያየት ለማየት ነበረ። በቃ ሁላችሁም ተስማምታችኋል፣ ተስማምተናል፣ አጽድቀነዋል። እሺ ጸድቋል። እስቲ በቀኝ ብላ የሚለውን ሰው ማለት ነው እንደዚህ የሚል emoji ልቀቁለት እስቲ። ቴዲ ቴዲ።
ወይ።
ደህና ነህ ወይ?
ኧረ ድምፅ አይሰማም።
ደህና ነህ? እንዴት ነህ? ሰላም ነው?
ሰላም ነው።
ዘማሪ ይመስላል ድምጽ፣ የዘማሪ ድምጽ ነው የሚመስለው። አንተ ገራሚ ድምጽ ነው ያለህ።
አዎ ለዛ ነው።
እስቲ ምን ትዘምራለህ? ምን አይነት መዝሙር ነው የምትዘምረው?
እ
ምን አይነት መዝሙር ነው የምትዘምረው?
ዘማሪ ነህ ነው ያልከው?
የዘማሪ ድምጽ ይመስላል ድምጽ፣ ሰረቅረቅ ያለ ድምጽ ነው።
አይ ነው ግን እስካሁን አልሞከርኩም እኔ።
በእርግጠኝነት ኦርቶዶክስ ቤተክርስቲያን ውስጥ ነው የምትዘምረው አይደል? እርግጠኛ ነኝ። ሰንበት።
አይ መዝሙር ብዘምር ግን ያዋጣኛል። እኔ አልሞክርም።
እኔም እኮ ብያለሁ። ግን እዛ ስትዘምር የምትዘምረው ለአንዱ አምላክ ነው ወይ ለኢየሱስ ነው?
እንዴ እንዴት እንደዛ አልክ?
ማለት የእኔ Bible ሳነብ አሁን አንዱ አምላክ ኢየሱስ ነው የሚል ነገር አላገኘሁም ከአብ ውጪ።
እኔ ላይ አይተህ ነው ወይንስ ሌላ ቦታ አይተህ ነው?
ምን አልክ ቴዲ? ምን አልክ?
ማለቴ እኔ ላይ ነው ወይንስ ሌላ ቦታ አይተህ ነው ነው የምለው።
አረ መጽሐፉ ላይ ሳነብ አንድ አምላክ አብ አለን ይላል።
ከዛ ውጭ እኔ ኢየሱስ አንድ አምላክ ኢየሱስ አለን የሚል አላየሁም። Bible ላይ።
አላምንም።
አላየሁም። ውይ ኤዲ ደግሞ እንዴት ነው ጆሮ ተቆረጠ እንዴ?
አይ በደንብ ስለማይሰማኝ ነው።
ገባኝ እኮ። አንድ አምላክ አብ አለን የሚል አለ። አንድ አምላክ ኢየሱስ የሚል አላገኘውም። አንተ አገኝተሃል ወይ? ለእሱ ነው ወይ የምትዘምረው? ለየትኛው ነው የምትዘምረው ነው ጥያቄ።
እንዴ ማለት እኔ አልገባኝም ይሄ ነገር።
አንዴ እሺ፣ በቃ በአጭሩ ልንገርህ፣ ላሳጥርልህ። ኢየሱስ ወንድ ልጅ ነው Bible ላይ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ጌታ አምላክ ነው የሚሰጠው። አየህ፣ እሱ ኢየሱስ ምንድን ነው? ወንድ ልጅ ነው። ምን ትላለህ? አምላክ ወንድ ልጅ ነው፣ ጾታ አለው ብለህ ታምናለህ?
ኧረ እንደዚህ አይነት ነገር ውስጥ አጨመረኝ። እንደዚህ እኔ አልከራከርም።
ኧረ ዲያ ቴዲ ቴዲዋ እንዴ ታዲያ እንዴት ልትዘምር ነው እንደዚህ?
እንዴ አይ እኔ እስካሁን አልሞከርኩማ እንደዚህ።
እኮ ገባኝ። ወደፊት ስትሞክር እንዴት ነው አምላክህን ሳታውቅ የምትዘምረው? ዝም ብለህ አሁን ቴዳይ አሁን ታች ራሱ ቴዳ እያሉ ነው። አሁን አንድ አምላክ አብ ነው እንጂ Bible ላይ ኢየሱስ የሚል ነገር አላገኘንም። ኢየሱስ እኔ ሰው ነኝ ነው ያለው። እሺ ምን ይሻላል ቴዳይ?
ኧረ እንደዛ ሰው ነኝ አላለም።
ላሳያ በቃ እኔ እኮ አሁን ችግሩ እኮ ነው በቃ አሁን አለማንበብ እኔ ምን አገባኝ ካለማካ ብትቀሰፍስ? እሺ አሁን ሳታነብ ቀርተህ ቢቀስፍስ?
ኧረ እኔ ግራ የገባኝ የትኛውን እምነት ተከታታይ ነህ?
ላሳየ በቃ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እንዲህ ይላል። ይኸው ኢየሱስ ሲናገር ከዚህ ጀምሮ ነው የሚናገረው ኢየሱስ ማለት ነውና ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም አለ። እራሱ ሰው አለ። ከማን የሚሰማ? ከእግዚአብሔር የሚሰማ። ምን ትላለህ? ያው ኢየሱስ እኔ ሰው ነኝ አለ። ምን ይሻላል ቴዲ?
አንተ ሰው ልታስቀስፈኝ ነው።
ኧረ አንተ ነህ እንጂ አምላክ ነው ብለህ የምትቀሰፈው። ኢየሱስ እኮ አምላክ አለው ራሱ። ያው ኤፌሶን ምዕራፍ 1 ላይ እንዲህ ይላል፣ እንዳትቀሰፍ ኢየሱስ አምላክ አለው። ይኸውልህ እንዳይቀስፍ በኋላ ያው የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አየው የማን አምላክና አባት አለ ቴዲዬ? ቴዳ?
አቤት።
የማን አምላክ አለ? ኤፌሶን ጸሐፊ ጳውሎስ ሲጽፍ ምን አለ? የኢየሱስ ክርስቶስ አምላክና አባት ይባረክ አለ። እዲያ እንደው እንዲያው የሀገር ዳናችሁ እናንተ እናገባኝ። አቢቲ ማን ነው ደግሞ አቢቲ የሚለኝ? ወደ ሄሪዩ ማን ያስገባው ደግሞ ሰው? እሺ ትግባ፣ ችግር የለውም እንዳታወጧት። እንደዚህ ኮከብ ኮከብ፣ ከዛ እንደዚህ፣ ከዛ ኮከብ ኮከብ። ሰላም ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለ። ስምሽን ነው የጠራሁት ታውቂያለሽ መቼስ።
ያው ችግር የለውም።
እሺ።
ዓለማዊ ስም ሳይሆን መንፈሳዊ ስም ይሻለናል ብለን ነው።
ትክክል ብለሻል። ማርያም ትመለካለች ወገናችን?
ማርያም እንዴት ትመለካለች? ሰው ነች።
ኦርቶዶክስ ነሽ?
እግዚአብሔርን ወለደች እንጂ። አዎ እግዚአብሔር ይመስገን ኦርቶዶክስ። እግዚአብሔር
የቱ ጋር ነው እግዚአብሔርን ወለደች የሚለው?
አደንግጥ። መጀመሪያ like እኔ ብዙ እውቀት የለኝም ስለ እውነት፣ like እዚህ ጋር እንድታስቡ የምፈልገው like እኛ ብዙ እውቀት የለንም ሁላችንም። ያው አንተም like ራስን ልትገልጸው በፈለከው ልትገልጸው ትችላለህ። ብዙ እውቀት የለኝም፣ ግን ደግሞ ማርያም ኢየሱስን አምላኳን ወልዳለች።
እሺ ስምሽን አላውቀውም፣ ብትነግሪኝ ደስ ይለኛል። የሆነ ስም ልጥራሽ፣ ዝም ብለሽ በይኝ።
ችግር የለውም።
ማን
ችግር የለውም። ሳራ።
ሳራ ይኸውልሽ፣ እኛም እኔ አሁን normally እኔ ሳውራ ቀስ ብለህ እየቀለድኩ ምናምን ነው የማወራው፣ ቅር እንዳይልሽ የሆነ hard አካሄድ የለኝም እና አካሄዴ ነው። እሺ፣ አለማወቅ ችግር የለውም፣ normal ነው እና እኔ ላስተምርሽ እችላለሁ ከፈለግሽ፣ ፈቃደኛ ከሆነሽ።
እግዚአብሔር ይመስገን ብዙ የሚያስተምሩኝ አሉና።
ኢየሱስ ማርያም የወለደችው አምላክን ነው የሚል ታሳይኛለሽ? ከይቅርታ ጋር አንድ ጊዜ።
ምን ላሳይ?
እሺ፣ እኔ ላሳይሽ።
ቁርአንህ ላይ እኮ አብን ቆይ አብ ወደ እሷ ቃል እንደተላከ ያሳያል።
ቆይ።
ተጨማሪ ነገር ስላልያዝኩኝ ይሄ ነው ላስረዳ አልችልም። ውጭ ነኝ ያለሁት።
ችግር የለውም። እኛ ቤት normal ነው። ፈታ ብለሽ ማውራት ትችላለሽ። የፈለግሽውንም ጥያቄ መጠየቅ ትችላለሽ።
ኧረ ችግር የለውም።
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት መልአኩ። ከዛ ቀጠለ፣ እነሆም ትጸንሻለሽ አላት። የተወለደ ምንድነው የተወለደው? ከዛ ምንድነው የተወለደው?
ወንድ ልጅም ትወልጃለሽ። ወንድ ልጅ።
ወንድ ልጅ።
ወንድ ልጅ። ወንድ ልጅ
ይላል። አምላክ ተወለደ።
ሙሉውን አሳየኝ።
እሺ፣ ወንድ ልጅም ይህ ኢየሱስ የተወለደው ወንድ ልጅ ነው አምላክ ነው የተወለደው?
ስሙንም ኢየሱስ ትይዋለሽ አለ።
በዚህ ጥቅስ መሰረት።
በዚህ ጥቅስ መሰረት ብቻ ልንሄድ አንችልም
እኮ። ሌላ ካለ ትሰጭኛለሽ። በዚህ ጥቅስ መሰረት መልአኩ ያበሰራት ምንድን ነው የምትወልደው?
ልንሄድ አንችልም። ኢየሱስ ክርስቶስ እኮ ወንድ ሆኖ ልጅ ሆኖ ነው የመጣው፣ ሰው ሆኖ።
በቃ አሁን እንየው። ከዛ
ቃል ሰው ሆነ።
እሱን እንመጣለን። ቆይ፣ እሱም ታላቅ ይሆናል የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ማን ነው ሰጪው? ሳራዬ?
አብ አባቱ።
ጌታ አምላክ በይኝ አንድ ጊዜ። ጌታ አምላክ ነው የሚለው እዚህ ጋር ማን ነው ሰጪው?
ጌታ አምላክ።
ስንት
ጌታ አምላክ ኢየሱስ ክርስቶስ ራሱ።
ቆይ ገባኝ። ኧረ ጌታ አምላክ ለአምላክ ነው የዳዊትን ዙፋን የሰጠው ወይስ ጌታ አምላክ ለሰው ነው ዙፋን ነው የሰጠው?
ምን ይላል መሰለህ መጽሐፍ ቅዱስ? አሁን ወይኔ እጄ ላይ ለዛ ነው ውጭ ነኝና ለዛ ነው። ምን ይላል መሰለህ? እኔና አብ አንድ ነን። This means እኔና አብ አንድ ነን ካለ
አሁን ይልሽ እንዲህ እናድርግ። በቃ እኔ አሁንም ያው ለሰላት ስለምወጣ እንዲህ እናደርጋለን። ሳራዬ እስከምመጣ ድረስ እሺ፣ እንዳትሄጂ እንዳትሄጂ እ
እኔ ኔትወርክ ካላስወጣኝ እሺ አባዬ ችግር የለውም።
ጠብቂኝ፣ እመጣለሁ። ሰው ሰላም ብዬ ልውጣ። እሙኪያ ሰላም ብያለሁ። እንዴት ነሽ?
አሎ ኢብሮ፣ እንዴት ነህ?
ኧረ አይነጋም ወይ? የአንቺ ነገር እንዴት ነው?
እየነጋ ነው። ቀርቧል ቀርቧል።
አይ ማሻአላህ። በቃ እኔ እስከምመጣ ዛህራ አለች። ከዛህራ ጋር ቀጥሉ። እመጣለሁ። እሺ ተመለሽ ኢንሻአላህ። የሚበልጥ ነገር የለም።
እሺ።